መንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሀብት ስቦ በረድኤት አቅርቦ ስለሰበሰበን በቅዱስ ቤቱም እንድንኖር ስለፈቀደልን ቃሉን እንድንማርም ስለፈቀደልን ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ፣ ቅዱስ መስቀሉ፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን ሁሉ እግዚአብሔር ያከበረው ስማቸው የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ የእግዚአብሔር ቤተሰቦች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ ሁላችሁ ምዕመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? ቸሩ አምላካችን እግዚአብሔር እስከዚች ቀን ሰዓት ስላደረሰን ስሙ ይክበር ይመስገን።
የእግዚአብሔር ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? ኃጢአታችን ይቅር ብሎ በቸርነቱ ብዛት ከነ ኃጢአታችን በቅዱስ ቦታው እንድንሰበሰብ የፈቀደልን የአባቶቻችን አምላክ ሕያው እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ቃሉን እንዳንሰማ የሚፈታተነንን ጥንተ ጠላታችን ዲያብሎስን እግዚአብሔር በኃይለ መስቀሉ ቀጥቅጦ ከእግራችን በታች ይጣልልን። ለድነት የሚረባንን ቃል በልቡናችን ይስልበት ዘንድ ሀብተ መንፈስ ቅዱስ ከሁላችን ጋር ይሁን። ማርያም ድንግል ምክሆን ለደናግል። ድንግል ማርያም የደናግል መመኪያቸው ናት። እስኪ አንድ ጊዜ በሉ፣ ሁላችሁም በሉ፣ አንድ ጊዜ ድንግል ማርያም በሉ። የደናግል መመኪያቸው ናት። ሶስተኛ እንበል፣ ድንግል ማርያም የደናግል መመኪያቸው ናት። በዚህ ርዕስ እንማማራለን። አንድ ጥያቄ ግን አልተነሳባችሁም? እመቤታችን የደናግል መመኪያ ከሆነች ድንግልና ለሌላቸው ሰዎች አትጠቅማቸውም ማለት ነው የሚል ጥያቄ አልተነሳባችሁም? እንደዚያ ከሆነ እመቤታችን የደናግል ብቻ እናት ናት? በዝሙት የተሰናከሉት፣ በኃጢአት የወደቁት፣ በነፍስ በሥጋ የተዳደፉት ለእነዚህ እመቤታችን በድህነት አትቆምላቸውም? ስለምንድን ነው የደናግል መመኪያ ያሰኛት የሚለውን ትርጉሙን እንማማራለን። እግዚአብሔር ከሁላችን ጋር ይሁን። ድንግል ማርያም የደናግል መመኪያቸው ናት። ይህንን ቃል የተናገረው ቅዱስ ያሬድ ነው። ሊቃውንቱ በማሕሌት ሲዘምሩት ያደሩት ቃለ እግዚአብሔር ነው። ያሬድ ማለት በቅድስት ቤተ ክርስቲያን ውስጥ ያሬድ የሚባሉ ሁለት ቅዱሳን አሉ። አንደኛው ያሬድ ከአዳም ጀምሮ ሲቆጠር የምናገኘው በዘር ታሪክ ውስጥ ገብቶ የሚቆጠር ከአበው አንዱ የሆነው በዘፍጥረት ምዕራፍ 5 የምናገኘው ያሬድ የሚባል ቅዱስ አለ። ሁለተኛው ያሬድ የኢትዮጵያ ብርሃንና የቤተ ክርስቲያን መተርጉም የሆነው ቅዱስ ያሬድ ማሕሌታይ ነው። ያሬድ ማለት የስሙ ትርጓሜ ወሪድ ማለት ነው። ረደት፣ መውረድ ማለት ነው። እስኪ መውረድ በሉ። ምን አላችሁ? መውረድ። ሁለቱም ያሬዶች ያሬድ ተብለው የተጠሩበት ምክንያት በዘመናቸው የወረደ ነገር ስላለ ነው። በእነሱ ዘመን የወረደ ነገር ስለነበረ ከዚያ ተነስተው እናት አባቶቻቸው በመንፈስ ቅዱስ ተገልጦላቸው ያሬድ ብለው አውጥተውላቸዋል። በመጀመሪያው ያሬድ ዘመን ሰዎች ከጽድቅ ልዕልና ወደ ኃጢአት ጉድጓድ ስለወረዱ በዚያ ምክንያት ያሬድ ተብሏል። እግዚአብሔር አዳምን ከበደለ በኋላ ባለጌ እንዳይሆን እግዚአብሔር ምን አደረገኝ፣ እንዲህ አድርጌ አምላክነቱን ፈልጌ በጌትነቱ ገብቼበት አትብላ ያላለኝን እንጨት ብበላ እግዚአብሔር ምን አረገኝ ብሎ እግዚአብሔርን ተደፋፍሮ የባሰ መከራ እንዳይመጣበት ከልጅነት እንዲራቆት፣ ልብሰ ጸጋው እንዲገፈፍ፣ ኃይለ በረከቱ እንዲደክምበት፣ ልጅነቱ እንድትዝግ፣ ፍትወታት እኩያት፣ ኃጣውእ ርኩሳት፣ ደውያት እንዲሰለጥኑበት እግዚአብሔር እርግማንን አሳርፏል። ይህ ለአዳም ጥቅም ነው ይላሉ ሊቃውንቱ። አዳምን እግዚአብሔር ባይቆነጥጠው ኑሮ፣ ልብሰ ጸጋውን ባይገፈው ኑሮ፣ እንጨቲቱን ስበላ ምን አደረገኝ፣ ነገ ምንም አያደርገኝ እያለ ኃጢአት እየጨመረ የባሰ የእግዚአብሔር እሳት እንዳይነድበት ለመቆንጠጥ ስርዓት ለማስተማር አዳምን እግዚአብሔር ጸጋውን ገፈፈው። ለአዳም አዝኖለት ነው። ምክንያቱም እናቶቻችን እሳት በሚያነዱበት ጊዜ ነፍስና ስጋ ወይም የእሳት ሙቀቱን የውሃ ቁረቱን መለየት ያልቻሉ ሕፃናት እሳቱን በአፋቸው መጉረስ በእጃቸው መዳሰስ ይፈልጋሉ። ይህ ጊዜ ተደጋጋሚ ይፈጃል ብለው ተናግረው ልጁ አልሰማቸው ካለ እናቶቻችን ቀስ አድርገው ሕፃኑን ተርኮስ ያደርጉታል። ለምንድን ነው? አንድኛውን ከሚቃጠል አንድ ቀን ነካ አድርጎት ተጠብቆ ቢኖር ይሻላል ብለው ነው። እንደዚሁም ሁሉ አዳም ወደ ባሰ ድፍረትና ወደ ባሰ እሳት እንዳይገባ እግዚአብሔር ትንሽ ቆነጠጠና ፈረደበት። ተስፋ እንዳይቆርጥ ደግሞ ተመልከቱ፣ ወሰደና በደብር ቅዱስ ተራራ አስቀመጠው። ያንን ያደረገበት ምክንያት ስለ ሁለት ነገር ነው። ደብር ቅዱስ የምትባለው ተራራ ለገነት ቅርብ ናት። በዚያ ለገነት ቅርብ ስለሆነች የገነትን መዓዛ እያመጣ እያመጣ ነፋሱ አንዳንድ ቀን ያሸተዋል በገነት ያሉትን እጽዋት። የገነት መዓዛ እንዲሸተው ወደዚች መልሰኝ ይሆናል። አንዱ እንዲቆረቁረው ነው። ለካ ይችንን የመሰለች መዓዛ ነው ትቻት የወጣው ብሎ አዳም እንዲቆረቆር መበደሉ ትዝ እንዲለው እዚያች አጠገብ አኖረው። ሁለተኛ ደግሞ ወደዚች መልሰኝ ይሆናል ብሎ ተስፋ እንዲኖረው ከገነት አጠገብ አኖረው። እግዚአብሔር ከእግዚአብሔር መዓዛ እንዳንነጠል ራሱ እግዚአብሔር ይጠብቀን። ለዚህ ነው ቤተ ክርስቲያን አትራቁ። ሴቶችም የሴት ልማድ በምትሆኑበት ጊዜ፣ ወንዶችም የሥጋ ነገር ውድቀት በገጠማችሁ ጊዜ መጥታችሁ ቅጥሩን ተሳልማችሁ ሂዱ እንጂ ዛሬ መግባት አልችልም ብሎ ከቤተ ክርስቲያን ስትቀሩ አንደኛውን ሰይጣን በዚያው ይዟችሁ ይጠፋል። መራቅ አይገባም። መጥቶ እዚያው ተሳልሞ አቤት አቤት ብሎ መሄድ ነው። እንዲያውም እንደዚያ በሆንበት ሰዓት፣ እንቅፋት በገጠመው ሰዓት የአጋንንት የኃጢአት መተላለፍ የአጋንንት ቀዳዳቸው ስለሆነ እምከመ ረከበ ንዑሰ ሙባአ ውእቱ ያርኅቦ ለንዑስ መካን መጠነ ምዕላፈ ገመል ጽዑን። እርሱ የመርፌ ቀዳዳ ታክል ለመግቢያ የምትሆነው ጥቂት ፈተና ካገኘ ሰይጣን የተጫነ ግመል የሚያሳልፍ ያክል አስፋፍቶት ይገባል። ስለዚህ ለሰይጣን ኢተሀብዎ ፍኖተ ለሰይጣን፣ ለሰይጣን በር አትስጡት። ከቤተ ክርስቲያን እየቀራችሁ አንድኛውን እንዲያጠፋችሁ በር አትስጡት። ለግድያ እንዳያደርሳችሁ የስድብ ቀዳዳ አትክፈቱለት። ተጻገዉ በበይናቲክሙ በከመ ጸገወክሙ እግዚአብሔር። እግዚአብሔር ይቅር እንዳላችሁ ይቅር ባዮች ሁኑ። ይቅር የማትሉ ከሆነ ግን ለሰይጣን የደም ማፍሰስ በር እየከፈታችሁለት ነው ይላል። ስለዚህ አንድኛውን አዳም እንዳይጠፋ ተስፋ እንዳይቆርጥ እግዚአብሔር በደብር ቅዱስ አኖረው። ከዚህ እንዳትወርድ ብሎ ለልጆች ሁሉ አደራ አስጠብቃቸው። ከዚህ አትውረዱ፣ የቃየል ልጆች ብቻ በዚያ ነፍሰ ገዳዮች ብቻ በምድረ ፋይድ ይኑሩ፣ እናንተ ከዚህ አትውረዱ አላቸው። እስኪ አንድ ጊዜ ከዚህ አትውረዱ በሏቸው። በሉ፣ ከየት አትውረዱ? ከዚህ አትውረዱ አላቸው። ሲያያዝ ሴትም አደራ ሰጥቶ ሞተ። የአዳምን አጽም በመሃል አድርገው እየጸለዩ እያለቀሱ እዚያ በንጽህና በቅድስና ኖሩ። ሲያያዝ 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 ከያሬድ ጊዜ ደረሰ። ከያሬድ ሲደርሱ የቃየል ልጆች ሴቶች ልጆች፣ የልጅ ልጆች ብዙ ሴቶች ተወለዱ። እነዚህ ባል አጡ፣ ባል ጠፋ። ምክንያቱም የሴት ልጆች ወርዳችሁ እንዳትጋቡ ተብለዋል። ባል ሲጠፋ አይድረስ እኮ ነው ጎበዝ። መዝፈን ጀመሩ። ሊቃውንት ምን ይላሉ? መብል ያለ ስራ ከተበላ ደም ይበዛል። ደም ሲበዛ አውጡኝ አውጡኝ ይላል ይላሉ ሊቃውንቱ ሲተረጉሙ። ደም ሲበዛ ሰው ቁጭ ብሎ እየበላ፣ የሰው ልጅ ከኃጢአት መጠበቅ ከፈለገ ወይ ምግብ መቀነስ አለበት። ግጥም አድርጎ ከበላ ደግሞ ግጥም አድርጎ መስገድ አለበት። ከሁለቱ ካልሆንክ ግን ኃጢአት እያንጓለለ ይወስዳል። አንድ የቤተ ክርስቲያን ሊቅ እንዲህ ብሎ ይናገራል። በቀን ሶስት ጊዜ የሚበላ እንስሳ ነው። በቀን ሁለት ጊዜ የሚበላ ሰው ነው። በቀን አንድ ጊዜ የሚበላ መልአክ ነው። በቀን ሶስት ጊዜ የሚበላ ምንድን ነው? በሉ እንጂ። ሁለት ጊዜ የሚበላ ሰው፣ አንድ ጊዜ የሚበላ መልአክ። የትኛው ይሻላችኋል? አቤት መልአክ። ኧረ ፊት ሰው ሁኑ። እንደው እናንተ ውሸታችሁ እንደው አምላክ። መጀመሪያ ሰው መሆን አይቀድምም እንዴ? ሰው መሆን ይቀድማል። ስለዚህ ከዛሬ ጀምሮ ቁርስ ጋር ላጣላችሁ ነው እኔ የመጣሁት። ቁርስ የሚባል ነገር መጽሐፍ ቅዱስ ውስጥ ቁርስ የሚል የለም። ምሳ ግን አለ። ምሳ አለ፣ ክርስቶስ አብልቷል። እራት አለ፣ ቁርስ የለም። ለፈረንጆቹም breakfast እያሉ ያው እንደምታውቁት break መስበር ነው አይደል? Fasting ጾም ነው። ስለዚህ breakfast ጾምን መስበር ማለት ነው አይደለም? እንደምታውቁት። ስለዚህ ጾም የሚሰብር ነገር አታድርጉ። ለደዌ ሥጋ ለደዌ ነፍስ ትጋለጣላችሁ። እና ተመልከቱ፣ በዚያን ጊዜ ባል አጡ እነዚህ ሰዎች። ሰው ቁጭ ብሎ ከበላ ለኃጢአት ብቻ ነው የሚደረገው። የነገር ሁሉ የሰውነታችን ጠላት መብል ነው። እውነቴን ነው የምነግራችሁ። ሲበሉ ባል ጠፋ፣ ዘፈን እስቲ እንዝፈንበት አሉ። ቢዘፍኑ ቢዘፍኑ ባል አልገኝ አለ። በዚያን ጊዜ የነበሩትን ነው ያልኩኝ፣ እናንተን አላልኩም። ቢዘፍኑ ቢዘፍኑ ባል ጠፋ። ሲጠፋ ምን አደረጉ? እስቲ ራቁታችን ሆነን እንዝፈን አሉ። እንዲሁ አይደረስ እኮ ነው ማምላክ። ስለዚህ የጥጋባችን ጥጋብ፣ እውነቴን ነው። ጥጋብ ማለት ጮማ መቁረጥ፣ ጠጅ መጨለጥ፣ ቢራ መጠጣት ብቻ እንዳይመስላችሁ። ውሃም ቢሆን ያለ መጠን ከሆነ ጥጋብ ነው ይላል መጽሐፍ። ካለ መጠን ከተጠጣ ውሃም ቢሆን ቆሎም ቢሆን አገዳም ቢሆን ገብስም ቢሆን ጥጋብ ነው። ሀገርን የሚያጠፋት ምንድን ነው? ጥጋብ። እስኪ ጥጋብ በሉ በሞት። አዎ፣ ሁላችን አልጠገብንም? ጠግበናል። መነኮሳቱም ጥጋብ፣ ቄሱም ጥጋብ፣ ዲያቆኑም ጥጋብ፣ መምህራኑም ጥጋብ ፈልቶበት በቃ አሁን ብታዩ ሁላችን ሁላችን ጥጋበኞች ነን። በማሕሌቱ ጠብ፣ በመቅደሱ ጠብ፣ በመድረክ ጠብ፣ በገዳም ጠብ፣ ባለትዳሩም ጠገባችሁ። ተክሊሉ ውሸት፣ ድንግልና ሳይኖረው በተክሊል ማግባት፣ ይህ ሀገር አያጠፋም? ይሄ ጥጋብ አይደለም? እግዚአብሔርን መዳፈር። ቅዱስ ሥጋውን ክቡር ደሙን ትቀበሉና በሳምንቱ የአንቺ ቁርባን የአንተ ቁርባን ትባባላላችሁ። ይህ ጥጋብ ነው። ይህ ጥጋብ ነው። ያለ ጊዜያችን እንደ ቅጠል በሰይፍ እያስቀረደደን ያለ ጥጋባችን መስተካከል፣ ልከኛ ሁኑ እኮ። እኔ እንዲያው በእውነት እግዚአብሔርማ በሽታ ሲያመጣ እንዲህ እንዲያው እግዚአብሔር በሽታ ያምጣ አያምጣ ቢባል ወይም እሱ እንዲያው ለእኔ አይገለጥም እንጂ ተገልጦ ላምጣ አላምጣ ቢል ጨምር ነበር ነው። ምክንያቱም ለምን እንደሆነ ታውቃላችሁ? ጠግበናል። ሰው እኮ እንዲያው አሁን ደህና አደርክ ሲሉት እግዚአብሔር ይመስገን፣ ደህና አደርክ ሲሉት አማን ነው የሚለው፣ አሞት ውሎ ሲያድር ግን ደህና ናችሁ ተመስገን ነው እግዚአብሔር ይመስገን ይላል። ሲያምርበት ይውላችሁ። ደዌ የማያለሰልሰው አለ? ያሰላል። ስብከት ያላሰላውን ሰው መከራ ያሰላዋል። በስብከት ያልተመለሰ ሰው በመከራ ነው የሚመለሰው። እነዚህ ሰዎች ጠገቡ፣ ራቁታቸውን ዘፈኑ። እነዚያ የሴት ገላ አይተው አያውቁም፣ ተራቁቶ አይተው አያውቁምና ተመልከቱ። ይኸው ዛሬ ሴቶቹ ራቁታችሁን የምትሄዱ ጠግባችሁ አይደለም? ጥጋብ የእነዚያ ሴቶች ነገር እኮ ነው። ጥጋባችሁ በእግራችሁ ስትገለጡ፣ በደረታችሁ ስትገለጡ ምን ሆናችሁ ነው እንዲህ የሚያደርጋችሁ? እውነቴን ነው። ይህ ጥጋብ አይደለም? ይሄ ሰው ይይልኝ የምትሉትን አካል በእሳት የሚያቃጥል እምነት የለሽ እየመጣ ነው። በገጀራ የሚያርድ፣ ነፍሰ ጡሪቱን ከነ ልጇ የሚያርድ፣ ሕፃናትን አውጥተው የሚጥሉ እየመጡ ነው። ይህን ምን አመጣው? ጥጋብ። ጥጋብ ነው ያመጣው። በእውነቱ በልክ መሆን አለብን። ለጾሙም ልክ ይኑረው። ስለዚህ ተመልከቱ፣ ስራ ፈትም እየሆነ ነው። ጥጋብ ስራ ሲፈቱ እስቲ ራቁታችንን ሁኑ አሉ። እነዚያ የሴት አካል አይተው አያውቁ ነበርና ምንድን ነው የምንሰማው አሉ። ገነት ማደብር ቅዱስ የነበሩት ነው። ምንድን ነው ይሄ ነገር አሉ። ኋላ ይኸውላችሁ የኃጢአት ምንጮች የሚባሉት መብል፣ ጆሮና ዓይን ናቸው። ሰው ከበላ መስማት ይፈልጋል፣ ከሰማ ማየት ይፈልጋል፣ ካየ መዳሰስ ይፈልጋል፣ ከዳሰሰ ኃጢአት መስራት ይፈልጋል። የሰማውን ማየት ይፈልጋል፣ ያየውን መዳሰስ ይፈልጋል። አዩነ እስቲ ምንድን ነው አሉ። ለዚህ ነው አጽምሙ አእዛኒክሙ ያለ ጌታ። ጆሮን ዝጋ፣ ጆሮአችሁን ለረባ ላልረባ አትክፈቱት፣ ዓይናችሁንም ዝጉ። ከዚያ በኋላ ሰሙና ቢወጡ ራቁታቸውን እየዘፈኑ ንዑ ንንሣእ አሐተ ለርእስነ፣ ኑ እንግዲህ አንዳንዷን እንዝና ኃጢአት እንስራ ብለው ወረዱ። እንደ መላእክት በንጽሕና ይኖሩ የነበሩት ወረዱ። ወረዱና የመላክ ጠባይ የነበራቸው፣ ሰው በቅድስናው መልአክ ሲሆን ሰው በርኩሰቱ እንስሳ ይሆናል፣ በትዕቢቱ ሰይጣን ይሆናል። ከመላእክት ንጽሕና ወርደው ሰው ሆኑ። ከሰው ወርደው እንስሳ ሆኑ። ከእንስሳ ወርደው ሰይጣን ሆኑ። አንዲትን ሴት ለሰባት ወንድ፣ ሰባት ሴቶች ለአንድ ወንድ። ከዚህ አልፎ ከመሬቱ ጋር ኃጢአት ይሰሩ ነበር። ከመሬቱ ጋር ከእንስሳው ጋር የዝሙት ፈቃዳቸውን ይፈጽሙ ነበር። መሬት አፍ አውጥታ ከሰሰቻቸው ይላል። እግዚአብሔርም እንዲህ አለ፣ እነዚህ ሰዎች ይላል ተመልከቱ፣ እስመ ሥጋ እሙንቱ፣ እነዚህ ሥጋ ናቸውና በእነዚህ ላይ መንፈሴ አይኖርም። አሁን የእግዚአብሔር መንፈስ ከኢትዮጵያ ርቆ ይመስላችኋል? የምናርቀው ግን ሥጋ ሆነን ነው። ሁሉም ለሥጋ ሆነ። ቆብም ለሥጋ ሆኗል፣ ቀሚስም ለሥጋ ሆኗል፣ ሻሽም ለሥጋ ሆኗል፣ መስቀልም ለሥጋ ሆኗል። ሁሉም ለሥጋ ነው። ትምህርትም ለሥጋ ሆኗል። ሌላውም ሌላውም በቃ እዚህ ይብቃ አይደል? እዚህ ላይ ቢበቃ ይሻላል። ሁሉም ለሥጋ ሆነ፣ ለነፍስ የለም። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እናንተ አሁን እዚህ ሁሉ የምታስቀድሱት 90% ጸሎታችሁ ለሥጋ ነው። ጠብቀኝ ጌታ፣ አውጣኝ፣ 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 ይህን ክፉ ዘመን አውጣኝ፣ አውጣኝ፣ በቃ ለሥጋ ነው። ወይም አብላኝ፣ አብላኝ፣ አብላኝ ነው። ወይም ውጭ ሀገር ያለችውን ልጄን ጠብቅልኝ፣ ጠብቅልኝ፣ ሌላ የለውም። ሆድ ነው። ተጠቅልሎ ተጠቅልሎ በቃ ሥጋ ናቸውና፣ እስኪ ሥጋ ናቸውና በሉ። መንፈስ ከየት ይምጣ? መንፈስ እግዚአብሔር እንዲያድርብን ከሥጋ ወደ መንፈስ ከፍ ማለት ይገባል። ሥጋ ሆኑ። መሬትም እነዚህን መሸከም አልፈልግም፣ ጌታዬ የሰጠኝ አደራ ናቸው፣ ከአንተ ትእዛዝ አልተላለፍም። አሁን ግን እነዚህን መሸከም ከበደኝ ብላ መሬት ከሰሰች ይላል። መሬት ስትከስ ነው ሕዝብ እንደ ቆሻሻ በገጀራ የሚጠረገው። መሬት እነዚህን አልሸከምም ንጹሕ አይደሉም ስትል እግዚአብሔር ሕዝቡ የራሱ ሕዝብ እንደ ቆሻሻ እንዲጸዱ እንዲጠረጉ ያደርጋል። አሳልፎ ለመከራ ይሰጣል። ከቃሉ ጋር ናችሁ? ወረዱ። ሶስት ሰዎች ብቻ ቀሩ። እዚያው ሶስት ሰዎች ብቻ ሲቀሩ ሌላው ጨርሶ ወረደ። ከዚያ በኋላ እነዚህ ተጋቡና ከላይ የወረዱት ከታች የተገኙት የቃየል ልጆችና የሴት ልጆች ሁለቱ ተጋቡና ምን ይወለዳሉ? ቁመታቸው 3000 ክንድ ሰዎች። አይድረስ አይድረስ። ራይት ይባላሉ፣ ንፍሊም ይባላሉ። ንፍሊም ሲል ረጃጅሞች ማለት ነው። ራይት ማለት የቁጣ ልጆች። አጭሩ ደግሞ ከሽምብራ ጥላ ይጠጋል ይላል። ይገርማል። ሽምብራ ታውቃላችሁ? አጭሩ ደግሞ አጭሩ ከሽምብራ ጥላ እንግዲህ ምን ያደርጋል? አይሸከም፣ ቆፍሮ አያበላ፣ አያርስ። ከሽምብራው በታች የሆነ ሰው ሽምብራውን እንዴት አድርጎ ይኮተኩተዋል? ስለዚህ ተመልከቱ፣ እንዲህ ያለ ጉድ ጉድ ተወለደ። ይኸውላችሁ ረጃጅሞቹ በልተው መጥገብ አቃታቸው። እንኳን በ3000 ክንድ ሆድ እንደው በሶስት ክንዱ የሚገባ ጠፍ እየጠፋ ነው አይደል? 3000 ምን ይብላል? የዚህ ጊዜ ምግብ ትተው እናት አባታቸውን ስጋቸውን እየቆረጡ የሚበሉ መጡ፣ መብላት ጀመሩ። ዛሬም አባቱን እናቱን ሽጦ የሚበላ ትውልድ መጥቷል። ቤተ ክርስቲያንን ሽጦ የሚበላ፣ ታቦት ሽጦ የሚበላ ነጋዴ፣ በእግዚአብሔር ስም የሚነግድ ትውልድ ነው የመጣው። እነዚህ ሲመጡ ከዚህ በኋላ ተመልከቱ፣ ዕፀ መሰውርን ከሰይጣን ተማሩ፣ ርቀትን ከሰይጣን ተማሩና መሰወር ጀመሩ። አዛዜል የሚባለው እንደውም አንድ ቀን ሄዶ ፀሐይን ጋረዳት ይላል። እንዴ ይገርማል። ፀሐይን የሚጋርድ መጣ። ቅዱስ ሚካኤል እንደው ገፋ ቢያደርገው ወደቀና የቅዱስ ሚካኤል ኃይል ቢያቃጥለው ውቅያኖሱን ቢጠጣው አንድ ክንድ ዝቅ አደረገው ይላል ሆዱ። አንድ ክንድ ውቅያኖሱን አንድ ክንድ በቃኝ የማይል።
እንደዚህ ያሉ ተወለዱ። እነዚህ ርቀትን ከአጋንንት ተማሩ። ደም ማፍሰስን፣ ንቅሳትን፣ ጥፍር ማሳደግን፣ ቀለም መቀባትን፣ ዝሙትን፣ እንዲህ ያለው ነገር ቀይ ወረቀት ነጭ ወረቀት ማለትን፣ ጥንቆላን፣ ስራይን፣ ሟርት ማድረግን፣ መሰወርን፣ እንዲህ ማድረግን በሙሉ አስተማሯቸው። ከዚያ በኋላ በዚህ ተሰውረው ባህር የገቡ አሉ፣ በየብስ የሚኖሩ አሉ። ዛር የሚባሉት ጅን የሚባሉት እነዚህ ናቸው። ይኸውላችሁ የእነዚህ ዘሮች ናቸው። ዛር ጅን የሚባሉት ይሞታሉ፣ ያገባሉ፣ ይዋለዳሉ። ከቃሉ ጋር ናቸው። በእነዚህ ምክንያት ዓለም በንፍር ውሃ ጠፋ። እነዚህ ባስተማሩት ኃጢአት ዓለም በንፍር ውሃ ጠፋ። በዚህ ዘመን ሌሎቹ ወርደው እሱ ግን በልዕልና ስለቀረ ያሬድ ማለት መውረድ ተባለ። እስኪ መውረድ በሉ። በእኛ ዘመን ምን ያልወረደ ሰው አለ? ሁሉም ወርዷል። ከፍ ካለበት ተጸሎት ወርዶ ወደ ዘፈኑ ገብቷል። ከሃይማኖት ወርዶ ወደ ጥንቁልና ገብቷል። ከድንግልና ወርዶ ወደ ዝሙት ወርዷል። ከአንድነት ወርዶ ወደ ድንግልነት ወርዷል። ወርደናል፣ ጨርሰን ወርደን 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 አውሬ ወርዶ ሰው ወርዶ ወርዶ እንዲሁ እንስሳማ ጥሩ ነው። በሬ ታርዶ ይበላል፣ ፍየልና በግ ይታረዳል። እባብ ለምን ይጠቅማል? ለምንም አይጠቅም። አውሬ ወደ አውሬነት በሰው ደም እጁን የሚታጠብ ሰው መጣ። እንግዲህ በዚህ ምድር ሰው ወደ አውሬነት ወረደ። በእግዚአብሔር መልክ የተፈጠረ የሰው ልጅ ወደ እባብነት፣ ወደ ዘንዶነት ወረደ፣ ወደ ጅብ ሆነ። ይኸውላችሁ ክብራችን ወርደን አውርደን አውርደን የት እንደጣለው አስቡ። እኔ ለሁላችሁም ልነግር የምፈልገው ክብራችሁን እንድታውቁት ነው። ክብርህን ጠብቅ ይላል ገበሬ ሲሳደብ ሰምታችሁ ታውቃላችሁ? ክብርህን ጠብቅ ይላል፣ ዋ ይላል፣ እነግርሃለሁ ይላል። እስቲ ክብርህን ጠብቅ በሉ። አዎ እናንተን እነግሬያችኋለሁ። ክብራችሁን ጠብቁ። ክብር አላችሁ። ክብራችሁን እወቁት። የክርስቶስ መልክ መሆናችሁን እወቁ። በደም የተገዛችሁ እንደሆናችሁ እወቁ። ማርያምን ያህል እናት እግዚአብሔርን ያህል አባት ያላችሁ የከበራችሁ፣ በዘመን የከበራችሁ ባለጸጎች እንደሆናችሁ እወቁ። የስጋው የደሙ የአምላክ ስጋና ደም የተዘጋጀላችሁ ለክቡር ማዕድ የተጠራችሁ እንደሆናችሁ እወቁ። በሰማይ የብርሃን ሀገር ያላችሁ ባለርስት እንደሆናችሁ እንጂ ስደተኛ እንዳልሆናችሁ እወቁ። ሞት የጠፋላችሁ እንደሆናችሁ እወቁ። ክርስቶስን በ40 ቀን በ80 ቀን የለበሳችሁ እንደሆነ እወቁ። ይህንን ያወቀ ሰው አይወርድም። በመውረዳችን ነው ሰይጣን እየሳበ እየጣለን ያለ። አሁንም ወደ ልዕልናችን እንመለስ፣ ወደ ሃይማኖታችን፣ ወደ ንጽሕናችን፣ ወደ ቅድስና ልዕልና፣ የምንኩስናው ልዕልና ይመልስልን እግዚአብሔር። አሜን። የተክሊሉን ልዕልና እግዚአብሔር ይመልስልን። የክህነቱን ልዕልና እግዚአብሔር ይመልስልን። ያን ጊዜ እግዚአብሔር ፊት ይመለሳል።